ረቢዑል አወል የሚባለው ወር ነቢዩ ዓለይሂ ሰላቱ ወሰላም ላይ ሶስት ክስተቶች የተከሰቱበት ወር ነው። አንደኛው ነቢዩ የተወለዱበት ወር ነው። ሌላኛው ነቢዩ ሂጅራ ያደረጉበት ወር ነው። ሌላኛው ነቢዩ የሞቱበት ወር ነው። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع እያሉ።
አላህን ፍሩ። መውሊድ ቢድዓ ነው። መውሊድ ሽርክ ነው። መውሊድ ጫት ነው። መውሊድ ዳንስ ነው። መውሊድ ከሴትና ከወንድ መቀላቀል ነው። መውሊድ መንዙማ ነው፣ ሽርክ ነው። መውሊድ ኩፍር ነው። ሰደቃ ከፈለጋችሁ አርዳችሁ አብሉ። በየቦታው የተራቡ እናቶች አሉ።
መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን አመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። በዚህ ነው።
ማታከብር እንደማታከብሪ ሲታወቅ የሆነ ቡድን ስም ይሰጡናል ወይም ይሰጡሃል። ያንን ቡድን ስም ሲሰጡ የሚያስቡት ምንድነው? ረሱልን ዓለይሂ ሰላቱ ወሰላም አትወድም ለማለት ነው። ለምንድን ነው ብለህ ስትጠይቀው አይ እናንተ ሐድራ ላይ አትሳተፉም፣ የመውሊድ ሐድራ ላይ ዓለም ሁሉ ሲሳተፍ እናንተ አትሳተፉም፣ አንተ ለምንድን ነው የማታከብረው? ፈቁል ለሁ ላ ወላህ፣ መልሳችን አይ በአላህ እምላለሁ ፍጹም እንደምትለው አይደለም።
فاسألوا أهل الذكر إن كنتم لا تعلمون።
ማታከብር እንደማታከብሪ ሲታወቅ የሆነ ቡድን ስም ይሰጡናል ወይም ይሰጡሃል። ያንን ቡድን ስም ሲሰጡ የሚያስቡት ምንድነው? ረሱልን ዓለይሂ ሰላቱ ወሰላም አትወድም ለማለት ነው። ለምንድን ነው ብለህ ስትጠይቀው አይ እናንተ ሐድራ ላይ አትሳተፉም፣ የመውሊድ ሐድራ ላይ ዓለም ሁሉ ሲሳተፍ እናንተ አትሳተፉም፣ አንተ ለምንድን ነው የማታከብረው? ፈቁል ለሁ ላ ወላህ፣ መልሳችን አይ በአላህ እምላለሁ ፍጹም እንደምትለው አይደለም። እኛ መውሊድን ማናከብርበት ምክንያት ነቢዩን ዓለይሂ ሰላቱ ወሰላም ስለምንወድ ነው ብለው ሱናቸውንና ፈለጋቸውን ስለምንከተል ነው። ወየስአሉነከ ዐን አየቲ ሑቢከ ሊነቢይ ዓለይሂ ሰላቱ ወሰላም፣ እሺ ለመውደድህ ማረጋገጫ ምስክር ማስረጃ ስጠን ይለዋል። ቁል ለሁም ሂየ ልኢትባዑ ወተርኩ ልኢብትዳዕ፣ የነቢዩን ፈለግ መከተልና ቢድዓን እርግፍ አድርጎ መተው ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ ብሎም አላህን ዐዘ ወጀል ለመውደድ ዋና መገለጫ ነው ብላቸው። ቃለ አላህ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላሁ ወየግፊር ለኩም ዙኑበኩም ወላሁ ገፉሩ ረሒም ቁል አጢዑ ላህ ወረሱል ፈኢን ተወለው ፈኢነ ላህ ላ ዩሒቡ ልካፊሪን። እንዲህ በላቸው ይላል አላህ። ኢን ኩንቱም ቱሒቡነ አላህ፣ ባሪያዬ ሆይ ለህዝቡ ለዓለም ይህን መልእክት ማዳመጥና መቀበል ለሚችል ሁሉ እንዲህ በላቸው፣ إن كنتم تحبون الله፣ እውነት አላህን የምትወዱ ከሆነ فاتبعوني፣ እኔን ተከተሉኝ። ውጤቱ ምን ይሆናል? يحببكم الله፣ አላህ ይወዳችኋል፣ ወንጀላችሁንም ይሰርዝላችኋል። والله غفور رحيم፣ አላህ እጅግ አዛኝና ወንጀልን ይቅር ባይ ነው። قل أطيعوا الله والرسول፣ አላህና መልእክተኛውን ታዘዙ በላቸው። فإن تولوا فإن الله لا يحب الكافرين፣ እምቢ ብለው ጀርባ ከሰጡ አላህ ከሃዲዎችን አይወድም በላቸው ይላል አላህ። طيب ولو قلنا بهذا الجواب ألا نسلم من البدعة والضلالة؟ ታዲያ يا عباد الله ይህን መልስ ስንሰጥ ከቢድዓና ከፈጠራ ራሳችንን አርቀናል እና መውሊድን ባለ ማክበራችን ወንጀለኛ ሳንሆን ይልቁንስ አጅር እናገኛለን።
ረቢዑል አወል የሚባለው ወር ነቢዩ ዓለይሂ ሰላቱ ወሰላም ላይ ሶስት ክስተቶች የተከሰቱበት ወር ነው። አንደኛው ነቢዩ የተወለዱበት ወር ነው። ሌላኛው ነቢዩ ሂጅራ ያደረጉበት ወር ነው። ሌላኛው ነቢዩ የሞቱበት ወር ነው። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع እያሉ እልል ብለው ጨረቃ ወደኛ ብቅ አለ ብለው አላህን ለማመስገን በደስታ ተቀበሏቸው። ነቢዩ የተወለዱበት ብለን ድግስ ድግሱን ደግሰን ምናከብረው ነገር የለም፣ አልታዘዝንም። ቀንን ብንይዝ ይላሉ ቦታ የምንሰጠው ቀን ከመካ ወደ መዲና የተሰደዱበት፣ የኢስላም ብርሃን የፈነጠቀበት፣ ኢስላምን በብቸኝነት አላህን የተገዛንበት፣ ኢስላማዊ መንግስት የተቋቋመበት የሂጅራ ታሪክ ነውና ሂጅራን እንይዝ ነበር። እሱንም ደግሞ በዓል አድርጎ መያዝ አይቻልም አሉ። አይሻ ምን ትላለች? ሰው በደስታ ሲያለቅስ አባቴን አቡበከርን ባልመለከት ኖሮ አላምንም ነበር አለች። አቡበከር አንዴ በቀኝ ያሉ፣ ሌላ ጊዜ በግራ፣ ከፊት ይሆናሉ፣ ከኋላ ይሆናሉ። ማንን? ለዓለማት እዝነት አድርጎ የላካቸውን የአላህን ነቢይ ለመጠበቅ። ለነቢዩ ኡማ ከባዱ ሙሲባ ማለት የነቢዩ ሞት ነው። መሐመድን የሚገዛ ካለ መሐመድ ሞተዋል። ومن كان يعبد الله፣ ነገር ግን አላህን የሚገዛ ካለ فإن الله حي لا يموت፣ አላህ ሕያው ነው መቼም አይሞትም አሉ።
አላህን ፍሩ። መውሊድ ቢድዓ ነው።
መውሊድ ሽርክ ነው። መውሊድ ጫት ነው። መውሊድ ዳንስ ነው። መውሊድ ከሴትና ከወንድ መቀላቀል ነው። መውሊድ መንዙማ ነው፣ ሽርክ ነው። መውሊድ ኩፍር ነው። ሰደቃ ከፈለጋችሁ አርዳችሁ አብሉ። በየቦታው የተራቡ እናቶች አሉ። ጫማ አጥቶ ምላጭና ምስማር እግራቸው ላይ ይፈራረቅባቸዋል። በየክፍለ ሀገሩ ሂዱና ጫማ ግዙላቸው። ውሃ አጥቶ የወንዙ ውሃ ከላሞች ጋር አብሮ የሚጠጡ ሰዎች አሉ። ሂዱና አስቆፍሩላቸው። መድረሳ አጥቶ የመድረሳ መክፈያ አጥቶ ጴንጤ ሙስሊሞችን እየተቆራመታቸው ነው። ሂዱ ድረሱላቸው፣ ዳዋ አድርጉ። መውሊድ እያላችሁ ለራሳችሁ እየበላችሁ ጥርሳችሁን እየጨረሳችሁ ሶስትና አራት ዞርባ እያንከራተታችሁ ስጋ ለራሳችሁ በልታችሁ ነቢዩን ውዴታ ነው ዲሊ ደግ ተምርት በጅ ስለ አረ ነቃ በሉ፣ አላህን ፍሩ፣ ለእስላም ስሩ፣ መድረሳ ስሩ፣ ቅሩ፣ አስቀሩ፣ ዳዕዋ አድርጉ፣ ጥርሳችሁን ጠብቁ፣ አይናችሁን ጠብቁ፣ ጆሮአችሁን ጠብቁ፣ ገንዘባችሁን ጠብቁ፣ ሴቶችን ጠብቁ እንጂ ዝም ብሎ መውሊድ መጨፈር አላያችሁም? አንዋር መስጊድ ላይ ድሮ እንደዚህ ነበር አይደል? መንዙማ ሲባል የሚጨፈረው። አሁን እኮ ሴቶች እንደዚህ እኮ ነው የሚያደርጉት። ሴቶች የሙስሊም ሴቶች የሚጨፍሩት እንደዚህ ጸጉራቸው ክፍት። እሷም እኮ የነብዩ ሙሀባ አነደደኝ እኮ ነው የምትለው፣ አነደደኝ እኮ ነው የምትለው። የሸይጣን ሙሀባ እኮ ነው ያነደዳት። የጫት ሙሀባ፣ የድቤ ሙሀባ፣ ከፊት ለፊት የሚጨፍሩ ሰዎች ሙሀባ እኮ ነው ያነደዷት። ነብዩ አይጨፍሩ ነበር። ነብዩ ከከከከ አላሉም እኮ፣ ነብዩ ፈገግ ነበር። ነብዩ ለዚህ ነው لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا አሉ ነብዩ። እኔም ማቃትን ብታውቁ እናንተ ሞኞች ትንሽ ትስቁና ብዙ ታለቅሱ ነበር አሉ የአላህ ነቢይ። የእኛዎቹ ጫት እየበሉ ይደንሳሉ። የአሁኑ እኮ ዳንስ እኮ ነው። የድሮ ሱፊዮች ዝም ብሎ ሱብሃንአላህ እያሉ ዝም ብሎ ድቤ ቁ ቁ ቁ ቁ ቁ እያደረጉ ነበር ጫት የሚበሉት። የአሁኖቹ ዘፈን ሞቅ ያለ ዘፈን ለአበላብ ይሆናል። ሴትና ወንድ መቀላቀል ፈቅደዋል እንዴ ነብዩ? ሴት ድምጿን ከፍ እንዳታደርግ አሉ ነብዩ عليه الصلاة والسلام። ቁርአን እኮ ዕቃን መጠየቅ ብትፈልጉ ያው ከሂጃብ ጀርባ ጠይቋቸዋል። ذلكم أطهر لقلوبكم وقلوبهن። ይህ መደባበቅ ሴትና ወንድ ያለ መቀላቀል ለእናንተም ቀልብ ንጽህና ቆንጆ ነው፣ ለእነሱም ቆንጆ ነው። በሴቶች ድምፅ ደግሞ የዝሙት በሽታ ያለባቸው ሰዎች ይደሰታሉ። ድምፃቸውን ከፍ አድርገው ሲያወሩ ሲቀላቀሉ የዝሙት በሽታ ያለባቸው ወንዶች ውስጣቸው ትረካለች አለ። ይሄ አላህ ነው ያለው። ተጠንቀቁ፣ መውሊድ ላይ እንዳትጨፍሩ፣ ጀሃነም ላይ ገብታችሁ ከሙሽሪኮች ጋር ትጨፍራላችሁ።
መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን ዓመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። በዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቀው መልእክተኛው ምንድን ናቸው አሉ። قالوا كنا نلعب فيهما في الجاهلية፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? إن الله قد أبدلكم بهما خيرا منهما፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። ጠይብ እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች፣ እሳቸውም ከነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን የሞቱበት ሆኖ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለ? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። ኢብን ማሊክ ሰሒሕ እንደሚለው لما دخل رسول الله صلى الله عليه وسلم المدينة أضاء فيها كل شيء፣ ረሱል صلى الله عليه وسلم መዲና የገቡ ቀን ሁሉም ነገር አበራ ይላል። የዛኔ ሁሉ ነገር ብሩህ ሆኖ ታየን ይላል። قال ولما مات رسول الله صلى الله عليه وسلم أظلم فيها كل شيء፣ ሁሉ ነገር ጨለመብን ይላል። የዛኔ የሞቱበት ቀን ማለት ነው። እንደዚህ ከባድ ቀን ነበር። ግን ያንንም የሐዘን ቀን ብለን አናከብርም። ለምን? እሳቸው ይህንን አይደለም የደነገጉልን፣ የፈለጉት ይህን አይደለም። ዑለማዎች ዘንድ آية المحنة የሚባል አለ። ፈተና ማለት በትክክል የአላህ ወዳጅ ሆነ የሚለይ ፈተና። ሱረቱ አሊ ዕምራን ላይ ምን ይላል አላህ ስብሓነሁ ወተዓላ? قل إن كنتم تحبون الله فاتبعوني፣ አላህን የምትወዱ እንደሆናችሁ እኔን ተከተሉኝ በላቸው። ግልጽ ነው አይደል? አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። ይህን ካደረጋችሁ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል ይላል።
የማያወላዳ ነገር ነው እና ከዚህ አንጻር ነገሩ ያው በጥሞና ሊታይ የሚገባው ነው። የእልህ ርዕስ አይደለም። እነ እከሌ ስለከለከሉ እነሱን ለማናደድ ተብሎ የሚሰራ አይደለም። በአንጻሩም ለምሳሌ አንዳንዶች እንደሚያደርጉት የሚያከብሩትን ሰው በእልህ መንፈስ እነሱ ይበልጥ እንዲገፉበት በሚያደርግ ቃና መናገርም ትክክል አይሆንም። ግን እውነት ለእውነት የምንቆረቆር ከሆነ ወደ ትክክለኛ ማስረጃዎች መመለስ ያስፈልጋል። አለበዚያ ግን እከሌ የሚባል ዓሊም ይኸው እዚህ ጋር እንደሚቻል ነግሯል፣ እንዲህ እያለን የመዘዝን ከሆነ ለእኛ የሚጠቅመንም ብቻ ማለት ነው ማሰባሰብ ይሆናል። ይሄ ደግሞ አደጋ ነው። ስለዚህ ያው እንግዲህ የወደደ ይውደድ የጠላም ይጥላ የምንለው ይህንን ነው ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንም ትክክለኛ የረሱል ሰለም ሱና የምንከተል፣ የእሳቸው ውዴታን በልባችን የምናሳድር ያደርገን። እሳቸውን መውደድ የምንደራደርበት ነገር አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም كما في الصحيحين من حديث أنس لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ይላል። አንዳችሁም እኔ እሱ ዘንድ ከልጆቹ፣ ከወላጁ፣ ከሰው የበለጠ ተወዳጅ እስካልሆነ ድረስ ማለት ነው አመን አይባልም። ያኒ ኢማኑ አይሞላም፣ ጎዶሎ ነው ሁሌም ቢሆን ማለት ነው። የእሳቸው ውዴታ في الحقيقة ከማንም የበለጠ ቅድም እንዳልኩት ሰሓቦች ጋር አለ። ስለዚህ ቀላል ነገር ነው፣ እነሱ የሰሩትን መስራት ነው። ሰሓቦች እኮ ረሱል ሰለም ሲወዱ እንዲሁ እንወዶታለን እያሉ በየጊዜው የሚናገሩ አልነበሩ። አጠገባቸውም ተሰባስበው የሚጨፍሩም አልነበሩ። ምን ነበር የሚያደርጉት? በተግባር ያሳያሉ፣ በመከተል። ሁለተኛ ደግሞ መስዋዕትነት በመሆን። ጦርነት ላይ፣ ኡሑድ ጦርነት ብትመለከቱ እኮ የተወሰኑ ሰሓቦች ቀስት ሲወረወር አማራጭ ሲጠፋ ረሱል ሰለም ሲጋለጡ ያ ቀስት እሳቸው ላይ እንዳያርፍ ብለው ደረታቸውን የሚሰጡ ነበሩ። ስለዚህ ከነሱ የበለጠ ረሱልን ሰለላሁ ዐለይሂ ወሰለም መውደድ አንችልም። ለዚህ ነው መልእክተኛው እነዚያን የመጀመሪያዎቹን ትውልዶች ያወደሷቸው ማለት ነው። እና ሐቂቀተን ይህንን የምንለው እንደ ምክር ነው፣ እንደ መግባቢያ ነው። አንዳንድ ጊዜ እንደ መርሆ ልንወስድ የሚገባ አንድ ትልቅ ነጥብ አለ፣ ብዙዎች የሚሳሳቱበት። ምንድን ነው እሱ? የሚያወዛግብ ነገር ሲመጣ ውዝግቡ ከመኖሩ በፊት ወደ ነበረው ነጥብ እንመለስ። ቀላሉ መንገድ ይሄ ነው። የትኛውም ርዕስ ላይ ውዝግብ ሲመጣ ውዝግቡን መፍታት የምንችለው እንዴት ነው? ውዝግቡ ሳይነሳ በፊት ምን ነበር? ወደ እሱ እንመለስ ነው። ይሄ كلمة سواء እንደሚለው ቁርአን ላይ ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። በቃ የሚያተማምን ነገር ነው። የቱ ይበልጣል? ምንም የሚያስተማምን ነገር ነው አይደል? የቱ ይሻላል? ሐታ እንደ ጥንቃቄ ራሱ እኮ አንተ ግራ ቢገባ የቱ ይሄኛውም የሚለው ነገር ያሳምናል፣ ያኛውም ያሳምናል። ግን መቼም መውሊድን ማክበር ወይም ሌሎችም እንደዚህ በዓላትን ያልተደነገጉ ከመሆናቸው ጋር ማክበር ግዴታ ነው የሚል የለም መቼም። እኔ እስካሁን አላጋጠመኝም። ያው በተዘዋዋሪ እንደዚህ የሚያደርግ ቢኖርም ማለት ነው። በተዘዋዋሪ አለ አይደል? የነቢ ወዳጆች ነው አክብሩ ማለት እሱ የፈለገው ይህን የማያደርግ ሰው የነቢ ወዳጅ አይደለም ለማለት ሊሆን ይችላል። ነው ስለምናውቅ ነው እንደዚህ የምንለው። ብዙዎች እንዲህ የሚሉ አሉ። ግን አባባሌ በግልጽ አፉን ሞልቶ ደፍሮ ይሄ ዋጅብ ነው የሚል የለም። ግዴታ ነው የሚል አለ? ሰምታችኋል? የለም። ስለዚህ በየትኛውም ሁኔታ ይህንን ባለማክበርህ አላህ ይጠይቅህ፣ አትቀጣበትም። በማክበርህስ ግን ነገሮች በምን አለበት አይሆንም። አንድ ምሳሌ ብቻ ልስጣችሁና ልዝጋው። ሰዒድ ብን ሙሰይብ የተባሉት ሰይዱ ታቢዒን፣ ከታቢዒዎች ሁሉ ትልቁ ተብሎ የሚሞገሱት፣ አንድ ጊዜ የሆነ ሰው ከፈጅር ሰላት በኋላ፣ ከፈጅር ወቅት በኋላ ሰላቱ ሳይደርስ በፊት እየተነሳ ሁለት ረክዓ እየደጋገመ ሲሰግድ አዩት። ሱናውን ሁለት ረክዓ ብቻ ሰግዶ ቢያቆም አንድ ነገር ነበር፣ ግን ይህንን ሲያደርግ አዩት። ፈነሃሁ ይላል ዘገባው ላይ፣ ከለከሉት። ተው አታድርግ አሉት። በቃ ሰግዳል ሁለት ጠብቅ ሰላቱ እስኪደርስ። ምን አላቸው? أيعذبني الله على الصلاة፣ ሰላት ስለሰገድኩኝ አላህ ይቀጣኛል አላቸው። ጥያቄው ጥሩ ነው አይደል? ሰላት በመስገድ ምን አለበት? ሰላት ነው። አላህ ይቀጣኛል ወይ አላቸው። ምን አሉት እሳቸው? لا ولكن يعذبك على مخالفة السنة፣ ሰላት በመስገድ ሳይሆን ሱናን ስለጣስክ ግን ይቀጣሃል አሉት። ዲን ከአላህ ዘንድ ብቻ ነው የሚደነገገው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ይሄ የወረደ እኮ እነዚያ አጋሪዎች ነው። ይሁን ግድ የለም። العبرة بعموم اللفظ لا بخصوص السبب። أم لهم شركاء شرعوا لهم من الدين ما لم يأذن به፣ አላህ ያልፈቀደው የሚደነግጉላቸው አጋሪዎች አሏቸው ወይ? ስለዚህ አላህ የፈቀደውና የደነገገው ብቻ ነው ዲን የሚሆነው። አልኢማም ማሊክ እንዳሉት اليوم أكملت لكم دينكم የሚለውን አንቀጽ አስመልክቶ እንደተናገሩት ማለት ነው። فما لم يكن يومئذ دينا لا يكون اليوم دينا፣ ያኔ ዲን ያልነበረ ዛሬ ዲን አይሆንም እንዳሉት ማለት ነው። هذا والله أعلم، أسأل الله عز وجل أن يهدينا وإياكم إلى صراطه المستقيم.
فاسألوا أهل الذكر إن كنتم لا تعلمون.